ፊልሙ የሚጀምረው በኒኩለር ጦርነት ምክንያት የጠፋችውን ዓለም እያሳየን ነው። በዚህም ምክንያት ዓለም ምድረ በዳ ሆናለች። ምንም አይነት ንጹህ ውሃና ምግብ አይገኝባትም። በዚህ ምክንያት የሰዎች ደምና አጥንት ተመርዟል። በዚህ ቦታ የሚኖሩ ሰዎች ምንም አይነት ሕግ የማይከተሉ ወንበዴዎች ናቸው። በዚህ በረሃማ ዓለም ላይ ብርቅዬ አረንጓዴና ለምለም አካባቢ ላይ የምትኖር ፊሪዮሳ የምትባል ልጅና እህቷ ፍራፍሬ በመልቀም ላይ እያሉ ፊሪዮሳ ወንበዴዎቹን ተመልክታ የተደበቀ ቦታቸውን ሄደው እንዳይናገሩ በመፍራት የመጡበትን ሞተር እያበላሸች እያለ አንዱ ወንበዴ ከጀርባዋ ሲመጣ እግሩ ላይ ጩቤውን ሰክታበት ስትሮጥ በገመድ እግሯን ጠልፎ ይጥላትና ሞተሩ ላይ ጭኗት ይሄዳሉ። እናቷና የእናቷ ጓደኛ ሞተረኞቹን በመከተል አንዱን ወንበዴ ከሞተሩ ላይ ከጣሉት በኋላ የፊሪዮሳ እናት የሆነችው ሜሪ ሞተሩ ላይ በመውጣት ጓደኛዋን ስትሰናበታት ጓደኛዋ አረንጓዴ ስፍራውን ያዩትን ወንበዴዎች በሙሉ እንድታስወግድ ትነግራታለች። ጠመንጃውንም በመስጠት ትሸኛታለች። በሌላ በኩል ወንበዴዎቹ ከወደቁት ጓደኞቻቸው ላይ ነዳጅና ጎማ በመውሰድ ይሄዳሉ። ነገር ግን ሜሪ ትተውት የሄዱትን ሞተር በመገጣጠም በፍጥነት ትከተላቸዋለች። ይህ በእንዲህ እንዳለ ፊሪዮሳ ንቃተ ህሊናዋን ካገኘች በኋላ የአጋቿ ሞተር ላይ ያለውን የነዳጅ ቧንቧ በጥርሷ በመንከስ ትበጥሰዋለች። ነዳጁ ሲያልቅ ሞተሩ ይቆማል። ነገር ግን ቀደም ሲል የሰበሰቡትን ነዳጅ ይጠቀማሉ። ሁለቱ ወንበዴዎች በሚጣሉበት ጊዜ ፊሪዮሳ የታሰረችበትን በመበጠስ ለማምለጥ ስትሞክር ወንበዴው ደርሶባት ሞተሩ ላይ በመጫን ይዟት ይሄዳል። ሜሪም ደርሳባቸው ፊሪዮሳን የያዘውን ወንበዴ ጎማውን ትመታበታለች። አንዱን ጓደኛውን ደግሞ ትገድለዋለች። ነገር ግን አንዱ ወንበዴ በሰላም ወደ ካምፑ ይደርሳል። ወንበዴውም አረንጓዴ ቦታ እንደተመለከተ ይነግራቸዋል። ሰዎቹም ይህንን ለንጉሱ መናገር እንዳለበት በመናገር ፊሪዮሳን ወደ ንጉሳቸው እየወሰዳት እያለ ሞተሩን በማስነሳት ገመዱን ጎማው ስር በመክተት አንገቱ እንዲቆረጥ ታደርጋለች። በዚህም ምክንያት ሌላ ሰው ወደ ዴመንተስ ይወስዳታል። ሰውየውም ለዴመንተስ አረንጓዴውን ስፍራ መገኛ እንደምታውቅ ይነግረዋል። ሰዎቹም ጥያቄዎችን ሲጠይቋት እሷ ግን ዝም ትላለች። ወንበዴዎቹም በመናደድ ይዟት የመጣውን ሰውዬ የቦታውን መገኛ ይጠይቁታል። ነገር ግን ሰውየው አንገቱ ስለተቆረጠ መናገር አልቻለም። አንዱ ወንበዴም ሰውየውን ከላይ ወደታች በመዘቅዘቅ የቦታውን መገኛ ካርታ ላይ እንዲስል ይነግራቸዋል። በዚህም ጊዜ ፊሪዮሳ ጣልቃ በመግባት በእግሯ ሰውየውን ደብድባ ትገለዋለች። ይህን የተመለከተው ዴመንተስም ፊሪዮሳን ገብታ እንድታርፍና ነገ ወደ ቤቷ እንደሚወስዳት ይነግራታል። ይህ በእንዲህ እንዳለ ሜሪ የገደለችውን ወንበዴ ልብስ በመልበስ ፊሪዮሳ ወዳለችበት ትሄዳለች። ሁለቱን ጠባቂዎች ከገደለች በኋላ ወደ ውስጥ ትገባለች። ፊሪዮሳንም በመንከባከብ ላይ ያለችውን ሴትዮ ልትገላት ስትል ስትለምናት ትታት ትሄዳለች። ሴትይቷም ለጠባቂዎቹ ፊሪዮሳን እናቷ ይዛት እንደሄደች ትነግራቸዋለች። ጠባቂዎቹም የሜሪ ሞተር ላይ ሽጉጥ ይተኩሳሉ። ሞተሩም በእሳት ይያያዛል። የሜሪ ልብስም ይነዳል። ሜሪም ልብሷን በማውለቅ ጉዟቸውን ይቀጥላሉ። እየሄዱ እያለም የዴመንተስ ውሾች የእሷን ደም በማሽተት እየተከተሏቸው እንደሆነ በማወቅ እሷም ወደ ኋላ ቀርታ እነሱን ለማፋለም ትወስንና ፊሪዮሳን ሞተሩ ላይ አሳፍራት ወደ ቤት እንድትሄድ ትልካታለች። ፊሪዮሳም ወደ ቤት እየተመለሰች እያለ የጥይት ድምፅ ስትሰማ በፍጥነት ወደ ኋላ ስትመለስ እናቷ ዛፍ ላይ ታስራ ስትሰቃይ ትመለከታለች። በዚህም ጊዜ ዴመንተስ ይይዛትና የቤታቸውን መገኛ ይጠይቃታል። ፊሪዮሳ ግን ዝም ስትል እናቷ ስትሞት እንድታይ ያደርጋታል። ትንሽ ቆይቶም እነ ዴመንተስ የተባለውን ስፍራ በመፈለግ ላይ እያሉ ሊያመልጡ የነበሩትን የቡድናቸው አባላት በመያዝ እርስ በእርስ እንዲፋለሙ ያደርጋል። በመቀጠልም ዴመንተስ አንዱን እስረኛ ሞተር ላይ በማሳሰር ሰውነቱ እንዲቆራረጥ ያደርጋል። ይህንንም ድርጊት እየተመለከተች ለነበረችው ፊሪዮሳ የልጁ መጫወቻ የነበረውን አሻንጉሊት ይሰጣታል።
Gentlemen, start your engines.
መንገዳቸውንም ከቀጠሉ በኋላ ዴመንተስ አንድ ሰው መንገድ ላይ ያገኝና ስለ ሲታዴል የተትረፈረፈ ውሃና ምግብ ይነግረዋል። ዴመንተስም ያቺን ቦታ ለመቆጣጠር በማሰብ ወደዛ ያመራል። እዛ እንደደረሰም ንግግር ያደርግና መሪያቸውን ኢሞርታንጆን ከስልጣን እንዲያወርዱትና እሱ ደግሞ በምትኩ የተትረፈረፈ ምግብና ውሃ እንደሚሰጣቸው ለህዝቡ ቃል ይገባላቸዋል። በዚህም ጊዜ ኢሞርታንጆ ጣልቃ በመግባት ከሰዎቹ መካከል አንዱን ጠንካራ ሰው እንዲመርጥ ይነግረዋል። ዴመንተስም አንዱን ጠንካራ ሰው ይመርጣል። የኢሞርታንጆ ሰው ከላይ በመዝለል የዴመንተስን ሰዎች ያጠቃል። ይህንንም የተመለከቱት የኢሞርታንጆ ሰዎች ከላይ ወደታች የዴመንተስን ሰዎች ያጠቃሉ።
ዴመንተስም ቦታውን መቆጣጠር ስላልቻለ ቦታውን ለቆ ይሄዳል። ነገር ግን ከሲታዴል ወጥቶ ወደ ጋስታውን የሚሄድ መኪናን ይከተላሉ። መኪናውን ምግብና ውሃን በመያዝ በምላሹ ደግሞ ጋዝ ለመቀበል ሲል ነበር ወደዛ የሚያመራው። ነገር ግን ዴመንተስና የዴመንተስ ሰዎች መኪናውን በማስቆም በራሳቸው ሰዎች ተክተው እነ ዴመንተስም መኪናውን እየተከተሉ በማስመሰል ወደ ጋስታውን ይደርሳሉ። ነገር ግን የጋስታውን መሪ በመጠራጠር በሩ እንዳይከፈት ያዛል። ይህን የተመለከተው ዴመንተስም በራሱ ሰዎች ላይ መተኮስ ይጀምራል። የጋስታውንም መሪ በመታለል በሩን ይከፍታል። መኪናው ወደ ውስጥ እንደገባ የዴመንተስ ሰዎች ከተደበቁበት በመውጣት ከተማውን ይቆጣጠራሉ። ዴመንተስም የጋስታውንን መሪ ጣት ለኢሞርታንጆ ይልክለታል። ኢሞርታንጆም ይህንን በተመለከተ ጊዜ ለመደራደር ወደ ጋስታውን ይሄዳል። ዴመንተስም የጋስታውን መሪ ላይ ጦር በመደቀንና ጋስታውንን በቦምብ እንደሚያፈነዳት በመናገር ያስፈራራቸዋል።
Give him what he wants! Can't hold this much longer.
ንጉሱም ስለ ፊሪዮሳ ሲጠይቀው ዴመንተስም ፊሪዮሳ ልጁ መሆኗን ይናገራል። እናቷ ከሞተች በኋላ አንድም ቃል ተናግራ የማታውቀው ፊሪዮሳ የእሱ ልጅ አለመሆኗንና እናቷን እንደገደለባት ትናገራለች። ኢሞርታንጆም ለዴመንተስ ከተማ የሚያቀርበውን ምግብና ውሃ እንደሚጨምርና በምላሹ ደግሞ ፊሪዮሳን እንደሚፈልግ ይነግረዋል። ዴመንተስም የሰጣትን አሻንጉሊት በመንጠቅ ለኢሞርታንጆ ይሰጣታል። ፊሪዮሳም የኢሞርታንጆ ሚስቶች ወደሚቀመጡበት ቦታ ትወሰዳለች። ግን ብዙም ሳይቆይ ከኢሞርታንጆ ሚስቶች አንዷ ትወልዳለች። ይህ በእንዲህ እንዳለ ሬክተስ የፊሪዮሳን ጸጉር አልወደደውም። በዚህም ምክንያት ጸጉሯን በመቁረጥ የውሸት ጸጉር ታደርጋለች። ፊሪዮሳ ማታ በተኛችበት ሬክተስ መጥቶ ወደ ሌላ ክፍል ይወስዳታል። እጇ ላይ የተነቀሰችውን ወደ ቤት መመለሻዋን ካርታ ያያል። ሬክተስም ስለ ምልክቱ ይጠይቃታል። ፊሪዮሳም ዝም ትለዋለች። ሬክተስም በጸጉሯ በሚጫወትበት ጊዜ ሮጣ ታመልጠዋለች። እሱም እየተከተላት እያለ ወንድሙ ሲመጣበት ዊጉን ወደ ገደል ይጥላል። ወንድሙ ምን እንደተፈጠረ ሲጠይቅ መጥፎ ህልም አይቶ እንደሆነ ይነግረዋል። ፊሪዮሳ ግን ድልድዩ ስር ተደብቃ ነበር። ፊልሙም ትንሽ ጊዜያት እንዳለፉ ያሳያል። ፊሪዮሳም ወንድ በመምሰል ሲታዴል ውስጥ መስራት ጀምራለች። አንድ ቀን የጭነት መኪና ከመውደቅ በመታደጓ ምክንያት የስራ እድገት ይሰጣታል። በሚቀጥለው ጊዜ ኢሞርታንጆ ለኮንስትራክሽን ጠንካራና ፈጣን ቡድን ይመድባል። እዛው እንዳሉ ሬክተስ ሊያስታውሳት ሲል ስክሮተስ ሲያወራ እሷን ችላ ይላታል። ይህ በእንዲህ እንዳለ ጃክን እንተዋወቀዋለን። ጃክ በዚህ በረሃማ ቦታ ላይ ጎበዝ የሚባል ሹፌር ነው። የሚሰሩት ኮንስትራክሽንም ወደ ማገባደጃው ሲደርስ ፊሪዮሳም ከዛ ቦታ ለማምለጥ እቅድ ታወጣለች። ለማምለጥ የሚረዷትም ሞተርና አንዳንድ እቃዎችንም ትከታለች። ፊሪዮሳም መኪናው ስር በመደበቅ ጉዟቸውን ይጀምራሉ። ነገር ግን የዴመንተስ ሰዎች መኪናውን ለማጥቃት ይመጣሉ።
The Bobby knocker! Do the Bobby knocker! Now! Now!
ፊሪዮሳም ወንበዴዎቹን በሙሉ ካስወገዱ በኋላ ጃክ ላይ ሽጉጥ በመደቀን መኪናውን እንዳይቆም ትነግረዋለች። እሱ ግን ፍሬን በመያዝ ሽጉጧን በመንጠቅ መሬት ላይ ወርውሯት ትቷት ይሄዳል። ነገር ግን አንድ ላይ እንዲሰሩና የቡድን አጋሮቹን እንዳለ ስላጣ እንደሱ አይነት ጠንካራ ሰው እንደሚያስፈልገው ይነግራታል። እሷም ሌላ ምርጫ ስላልነበራት በሀሳቡ ትስማማለች። በሚቀጥለው ትዕይንት ከትንሽ ጊዜያት በኋላ ያሳየናል። ፊሪዮሳም ያደገች ሲሆን መኪናውም ጉዞውን የጥይት እርሻ በመባል ወደሚታወቀው ቦታ ለማድረግ ተዘጋጅቷል። ወደዛ እንደደረሱም የጥይት እርሻ መሪው የጋዝ እጥረት እንዳጋጠማቸውና ይህንንም ጉዳይ ከኢሞርታን ጆ ጋር ለመነጋገር እንዳቀደ ይነግረዋል። በሚመለሱበትም ጊዜ ጃክ ለፊሪዮሳ ጠመንጃ ይሰጣታል። እስካሁን ሲሰጣት የነበረው ስልጠና እንደተጠናቀቀ ይነግራታል። እናም የምትፈልገው ነገር ሁሉ እንደሚረዳት ቃል ይገባላታል። ከቀናት በኋላም ጋስታውን ይደርሳሉ። ዴመንተስም ጃክን ለተፈጠረው ሁከት ተጠያቂ ያደርገዋል። እነ ጃክም ወደ ሲታዴል ተመልሰው ለጆ የተፈጠረውን ነገር ይነግሩታል። ጆም በመናደድ ጋስታውንን ለማጥቃት ጃክንና ፊሪዮሳን ወደ ጥይት እርሻው በመላክ ሁሉንም ጥይት ይዘው እንዲመጡ ይነግራቸዋል። በሚቀጥለው ትዕይንት ጃክ ከፊሪዮሳ እጅ ላይ ቁስሏን ሲጠርግባት እጇ ላይ ያለውን ካርታ ሲያይ እሱም ስለ ቤተሰቦቹ ይነግራታል። በዚህ ምክንያት ይቀራረባሉ። በሚቀጥለው ቀን ወደ ጥይት እርሻው በሚሄዱበት ጊዜ ጃክ መኪናውን በማቆም ሰራተኞቹን ሞተሮቹን ወደ ትንሹ መኪና እንዲጭኑ ይነግራቸዋል። ፊሪዮሳንም ትንሹን መኪና እንድትነዳ ሀሳብ ያቀርብላታል። ትልቁን መኪና ደግሞ አንዱ ሰራተኛ እንዲነዳ ያደርጋል። በዚህም ጊዜ ፊሪዮሳ ጃክ ለማምለጥ አስቀድሞ እንዳቀደ ትረዳለች። ወደ ጥይት እርሻው በሚደርሱበት ሰዓትም ቦታው ባዶ ነበር። ነገር ግን የዴመንተስ ውሻ የተቆረጠ እግር ሲመገብ ጃክ ይመለከተዋል። ፊሪዮሳም ልታመልጥ ስትል ጃክን ትታ መሄድ ስላልቻለች ተመልሳ በያዘችው sniper ዴመንተስ ሰዎች ላይ እየተኮሰች እያለ ዴመንተስን የጥይት እርሻው ላይ ታየዋለች። ዴመንተስም ከመምጣታቸው በፊት የጥይት እርሻውን ተቆጣጥሮት ነበር። ይህ በእንዲህ እንዳለ ጃክ ከዴመንተስ ሰዎች ጋር በመኪና ይዋጋል። የጃክ መኪናም ከገደል ላይ ሊወድቅ ሲል ፊሪዮሳ ገመድ ወርውራለት ታድነዋለች። ካዳነችውም በኋላ በፍጥነት ውጪ ወደሚገኘው መኪና ይሄዱና በፍጥነት ቦታውን ለቀው ይሄዳሉ። ነገር ግን ዴመንተስ በትልቁ መኪናው ይከተላቸዋል። ብዙም ሳይቆይ ይደርስባቸዋል። ጃክና ፊሪዮሳም ወደ ዴመንተስ ሲተኩሱ የመኪናው መስታወት ጥይት የማይበሳው ነበር። የነጃክ መኪናም ይገለበጣል። የዴመንተስ ሰዎችም ጎትተው ከመኪና ውስጥ ያወጧቸዋል። ዴመንተስም የጥይት እርሻውን ስላወደሙ እንደሚከፍሉ ይነግራቸዋል። በመቀጠልም ሲታዴል ከተማን ለመቆጣጠር የሚያስፈልገውን የጥይት እርሻውን ስላወደሙ በከባዱ እንደሚቀጣቸው ይነግራቸዋል። በመቀጠል ጃክም ሞተሩ ላይ እንዲያስሩትና እንዲጎትቱት ያደርጋል። ፊሪዮሳን ደግሞ የተጎዳ እጇን ከመኪና ጋር ጥብቅ አድርጎ ያስራታል። ከትንሽ ጊዜ በኋላ ዴመንተስ እንዲያቆሙ ይነግራቸዋል። ነገር ግን ፊሪዮሳ የታሰረችበትን እጇን በመቁረጥ በሞተር ታመልጣለች። ዴመንተስም ይህንን በመመልከት በመኪናው ሊከተላት ሲል ጎማውን እንዳለ ነቃቅላበት ነበር የሄደችው። ሞተረኞቹም ሲከተሏት እነሱንም አምልጣ ትንሽ እንደተጓዘች ነዳጅ አልቆባት ትቆማለች። ነገር ግን በእግሯ መጓዝ ላይ እያለች ራሷን ስታ ትወድቃለች። የሲታዴል ሰዎችም የሞተች መስሏቸው የትል እርሻ ውስጥ ያደርጓታል። እሷም ስትነቃ ደንግጣ በመጮህ ትወጣለች።
I am the Praetorian Furiosa!
ወደ ጆን በመሄድ ዴመንተስ ሲታዴልን ለመቆጣጠር እንደፈለገ ትነግረዋለች። በሚቀጥለው ትዕይንት ጆ ዴመንተስን ለማታለል ወደ ጋስታውን መኪኖችን ይልካል። ፊሪዮሳም ለጆ እቅድህ ከተሳካ ዴመንተስን እንዲተውላት ትጠይቀዋለች። ዴመንተስን በመታለል ሰራዊቱን ይዞ ወደ ሲታዴል ይሄዳል። ቀጣዩ ትዕይንት ታሪክ ተናጋሪው ሰዎች ሁልጊዜ እርስ በእርሳቸው ሲዋጉ እንደነበር ይተርካል። የዚህ የበረሃ የ40 ቀን ጦርነት የተቀሰቀሰው የዚህ ማለቂያ የሌለው ግጭት ሌላ ምሳሌ ነው ይላል። ፊሪዮሳም ጊዜዋን በመጠቀም ለራሷ የሮቦት እጅ ትሰራለች እና ጸጉሯንም ታሳጥራለች። በሌላ በኩል የዴመንተስ ጦር በጣም ተዳክሟል። ነገር ግን ዴመንተስ እስካሁን ድረስ አልሞተም። ብዙም ሳይቆይ ወደ ጦርነቱ ለመሄድ ፊሪዮሳ መኪና ትጠይቃለች። ነገር ግን አሮጌ መኪና ይሰጧታል። መኪናውንም በመንዳት ወደ ጦርነቱ ቦታ ትደርሳለች። የጆ ልጆችም ጎማ ስለፈለጉ የራሷን ጎማ ትሰጣቸዋለች። ወንድማማቾቹ መኪናውን ማን እንደሚነዳ ሲከራከሩ ፊሪዮሳም እድሉን በመጠቀም መኪና ውስጥ ገብታ መኪናውን አስነስታ ይዛ ትሄዳለች። ፊሪዮሳም በፍጥነት በመንዳት እነ ዴመንተስ ላይ ትደርስባቸዋለች። ይህን የተመለከተው ዴመንተስም ሰዎቹን በሶስት ቦታ በመክፈል በመበተን ይሄዳሉ። ፊሪዮሳም በዚህ ግራ በመጋባት መጀመሪያ ዴመንተስ ሁሌ የሚሄድባትን ሞተር ትከተላለች። ፊሪዮሳ በመቀጠል ሌላኛው ሞተረኛ በስናይፐሯ ስትመለከት ዴመንተስ አለመሆኑን ትደርስበታለች። ፊሪዮሳም ሶስተኛው ሞተር በመከተል ዴመንተስን ታገኘዋለች። ዴመንተስም ከተኛበት ሲነቃ አውሎ ንፋስ ውስጥ ፊሪዮሳ ቆማለች። ሽጉጡን አውጥቶ ሊተኩስባት ሲል ግን ሽጉጡ ባዶ ይሆንበታል። በዚህም ጊዜ ዴመንተስ በመናደድ መሮጥ ይጀምራል። ፊሪዮሳም ቀስ እያለች በመኪናዋ ትከተለዋለች። በመጨረሻም ዴመንተስ እጁን ይሰጣል። ፊሪዮሳም ወደ እሱ በመጠጋት እንደሚያስታውሳት ትጠይቀዋለች።
I've always wanted help.
Despite everything you did to her, she was magnificent.
Ah, you were there.
እናቷን እንዲመልስላት ትጠይቀዋለች። ነገር ግን ዴመንተስ ምንም ሊያደርግላት እንደማይችል ይነግራታል። በመቀጠል ፈጠነም ዘገየም እሱን መግደሏ እንደማይቀር ይነግራታል።
I can't! Again! Do it again!
ዴመንተስም ራሱን ስቶ እያለ አሻንጉሊቱን ትወስድበታለች። እሱም ከ15 ዓመት በፊት ያገኛት ልጅ እንደሆነች ያስታውሳል። አድጋ እንደሱ ኃይለኛ በመሆኗም ደስ ይለዋል። ፊሪዮሳም ከጀርባው በመሄድ ትተኩስበታለች። ነገር ግን በሲታዴል ጥልቅ ቦታ ላይ በህይወት ይገኛል። ነገር ግን እየበሰበሰ ባለው ሰውነቱ ላይ ዛፍ እንዲበቅል አድርገዋል። ፊሪዮሳም የመጀመሪያውን apple ቆርጣ ለጆ ሚስቶች ታከፋፍላለች። በመቀጠልም መኪና ውስጥ ቀስ ብለው እንዲገቡ ታደርግና ወደ አረንጓዴው ቦታ ለመውሰድ ስትል ፊልሙ እዚህ ጋር ያበቃል።